በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተዋሕዶ ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እንደምን ቆያችሁ? እግዚአብሔር ይክበር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት ሰላማችሁ ይብዛልኝ። የእናታችን የንጽሕተ ንጹሐን የቅድስት ድንግል ማርያም አማላጅነቷ እንዲሁም የጻድቃን የሰማዕታት ተራዳይነት ጸሎታቸው ምልጃቸው ከሁላችን ጋር ይሁን። መልካም፣ እንግዲህ ውድ የተዋሕዶ ልጆች፣ በትላንትናው ዕለት ስላነሳው ትልቅ አጀንዳ ወይም ስለ ቶም መስቀል ብዙ ነገሮችን እንደተማራችሁበት በ comment ኣችሁ ስር እያነበብኩኝ ነበረ። ብዙዎቻችሁም በሀሳባችሁን እንደተረዳሁት እጅግ በጣም ጥሩ ቁም ነገር እንዳገኛችሁበት ነው። እንግዲህ ብዙዎቻችሁም ብርታትን እየሰጣችሁኝ ነው። እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። ዛሬ ደግሞ ስለ አስገራሚ እውነታዎች በቤተ ክርስቲያናችን ውስጥ ካሉ ነገሮች አስገራሚ የሚባሉት ውስጥ አንዱ ስለ ሰጎን እንቁላል ነው። በቤተ ክርስቲያናችን ውስጥ የሰጎን እንቁላል ልዩ ትኩረት ይሰጠዋል። አሁን አሁን ቤተ ክርስቲያኖቻችን ሲታነጹ ከላይ ያን ያህል እየተደረገ አይደለም። ጉልላቶች በሌላ መልክ በመስቀል ቅርጽ ብቻ የተሰሩ ነው። ግን አብዛኛዎች በፊት የቤተ ክርስቲያኖች ህንፃ ሲታነጹ በተለይም በክብ ቤተ ክርስቲያን ላይ ከላይ ጉልላቶቹ ላይ እንደ እሾክ የሚመስሉ ጉልላቶች ውስጥ እያንዳንዱ ውስጥ የሰጎን እንቁላል ይደረግ ነበረ። ለመሆኑ የሰጎን እንቁላል ለምንድን ነው የሚደረገው? ትርጉሙስ ምንድን ነው በቤተ ክርስቲያናችን የሚለውን ይህንን አስገራሚ እውነታ ይዤላችሁ ቀርቤያለሁ። አብራችሁ እንድትከታተሉ በድንግል ማርያም ፍቅር ጋብዛለሁ። ትምህርቱን ከወደዳችሁት፣ ጥሩ ቁም ነገርን ካገኛችሁት like ማድረጋችሁ እንዳትዘነጉ። ሌሎች እህቶች ወንድሞቻችሁ ደግሞ share ማድረጋችሁ እንዳትዘነጉ። ሌላው ደግሞ ምን ሀሳብ ይዤላችሁ ልቅረብ፣ ስለምን ማወቅ ትፈልጋላችሁ? በ comment ላይ አስቀምጡልኝ። እስከ ፕሮግራሜ ፍጻሜ በድጋሚ መልካም ጊዜ፣ መልካም ቆይታ። የሰጎን እንቁላል ሚስጥሩ ምንድን ነው ካልን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲሰራ በጉልላቱ ላይ ምሳሌነት ባለው በተወሰነ ቁጥር የሰጎን እንቁላል ይሰካበታል። ቁጥሩ 3፣ 5፣ 6፣ 7 ወይም 12 መሆን አለበት። 3 ከሆነ የሚስጥረ ሥላሴን ያመለክታል። 5 ከሆነ ጌታ የተቸነከረባቸውን አምስቱ ቅንዋት ያመለክታል። 6 ቢሆን ደግሞ የስድስቱን ቃልአተ ወንጌል፣ 7 ከሆነ ደግሞ የሰባቱ ሚስጥራተ ቤተ ክርስቲያን፣ 12 ከሆነ ደግሞ የ12ቱ ሐዋርያት ምሳሌ ነው ማለት ነው። በእንደዚህ በቁጥር እየተከፋፈለ በፊት ቤተክርስቲያኖቻችን ላይ አብዛኛውን በክብ ቤተክርስቲያኖቻችን ላይ ሰጎን እንቁላል ይደረጋል ማለት ነው። የሰጎን እንቁላል ምሳሌነት ብቻ ሳይሆን ሚስጥርም አለው። ጫጩቶቿን የምትፈለፈለው እንደ ሌሎች አዕዋፋት በመታቀፍ አይደለም። ተባዕቱም ሆነ አንስቱ ሰጎን እንቁላሉን ትክ ብለው ይመለከቱታል። እንቁላሉም ነፍስ ዘርቶ ይፈለፈላል። ለጥቂት ፊታቸውን ቢመልሱ ግን እንቁላሉ ይበላሻል ማለት ነው። በእግዚአብሔርና በምዕመናን መካከል ያለው ግንኙነትም እንደዚህ የረቀቀ ነው። እግዚአብሔር መንፈስ ቅዱስ ዘውትር እንደሚጠብቀን ከእኛም ዓይን እንደማይነሳ ምሳሌ ያለው ማለት ነው። ምክንያቱም ምዕመናን በጸሎታቸው ጊዜ ሕሊናቸው በተመስጦ ወደ እግዚአብሔር ፊት ካቀረቡ የጸሎታቸውን ፍሬ ያገኛሉ ማለት ነው። ወዲያና ወዲህ ካሉ ግን ከንቱ ድካም ነው ማለት ነው። ሌላው ምንድን ነው? በሃይማኖት የጸኑ ምዕመናን ጸሎታቸው ፍሬ እንዲያፈራ እንዲሁም ደግሞ መድኃኒታችን ኢየሱስ ክርስቶስ በዳግም ምጽአቱ እስከሚመጣላቸው ድረስ ወደ ጉልላቱ ወደ መስቀሉ እየተመለከቱ፣ ስለዚህ ቤተክርስቲያናችንም ይህንን ነገር እንድንረዳ በጉልላት ላይ ልታስተምረን ታስቀምጣለች ማለት ነው። አሁን ግን ይህ ትውፊት ከጥቂት የገጠር አብያተ ክርስቲያናት በስተቀር እየተረሳ መጥቷል። ምክንያታችን የሰጎን እንቁላል ማጣት ከሆነ ሰጎን እናርባ ይባላል እንጂ የሰጎን እንቁላል ይቅር አይባልም። የሰጎን እንቁላል ቢቻል ጥሩ በሆነ ምሳሌ አሁንም ቤተክርስቲያናችን ላይ ቢቀጥል መልካም ነው። እንግዲህ ብዙ ነገሮችን ከሰጎን እንቁላል እንደተማራችሁ ተስፋ አደርጋለሁ። ሁላችንም ሕሊናችንን መንፈሳችንን ወደ ቤተ ክርስቲያን ማቅናት አለብን። ሕሊናችንን ከቤተ ክርስቲያን ማራቅ የለብንም። የሰጎኗ እንቁላል ጥሩ ምሳሌ ትሆንናለች ብዬ አስባለሁ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በቀጣይ እንዲሁ አዳዲስ መረጃዎችን በማገኝ ሰዓት ለእናንተ share አደርጋችኋለሁ። ከወደዳችሁት like፣ comment፣ share ማድረጋችሁን እንዳትዘነጉ ውድ የተዋህዶ ልጆች። በቀጣይ ጊዜ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።